ሰላም ዘብ እቆማለሁ፣ ሁሌም ለፍትህ ፍትህ እታገላለሁ። ሁሌም ለሰላም ሰላም ዘብ እቆማለሁ፣ ሁሌም ለፍትህ ፍትህ እታገላለሁ። አዲስ ፖሊስ፣ አዲስ ፖሊስ።
ጤና ይስጥልን ተመልካቾቻችን፣ እንዴት ሰነበታችሁ? ይህ የአዲስ ፖሊስ ፕሮግራም ነው። የአዲስ ፖሊስ ፕሮግራም ለእናንተ የጥንቃቄ መልእክቶች ይሆናሉ ያላቸውን መሰናዶ አዘጋጅቶ እነሆ ወደ እናንተ ልናደርስ በዝግጅት ላይ እንገኛለን። ፕሮግራሙን በማስተዋወቅ ምክትል ኢንስፔክተር አልማዝ አባይነህ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አደርጋለሁ። አብሮነታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። ቀዳሚ ወዳደረግነው ፕሮግራም እንሸጋገር። ባለፈው ሳምንት እንግዲህ ህልመኞቹ በሚል ርዕሰ ጉዳይ የተሽከርካሪ ስርቆቶችን በተመለከተ አንድ መሰናዶ ወደ እናንተ ማድረሳችን ይታወሳል። ክፍል 2 ምክትል ኢንስፔክተር መቤት ሀብታሙ ይዛልን ቀርባለች። እሱን ተከታትለን እንመለሳለን። ቆይታችሁ ከአዲስ ፖሊስ ጋር ይሁን። መልካም ጊዜ።
ሰው ሰርቶ ጥሮና ለፍቶ በላቡና በድካሙ ያፈራውን ንብረት በአንዲት ዕለትና ምሽት ሲሰረቅና ሲጠፋ ንብረትን ያህል ነገር ስናጣ እጅጉን ልብ ይሰብራል። በክፍል 1 ፕሮግራማችን ፖሊስ የግል ተበዳዮችን አቤቱታ መነሻ በማድረግ በአዲስ አበባ ከተማ በተለያዩ ክፍለ ከተሞችና አካባቢዎች የጠፉትን ተሽከርካሪዎች ለማግኘትና ወንጀል ፈጻሚዎችን ለመያዝ እልህ አስጨራሽ ስራዎችን በመስራቱ 33 ተጠርጣሪዎችንና 22 ተሽከርካሪዎችን በአዲስ አበባ፣ በአዳማ፣ በሐዋሳና ዙሪያዋ መያዛቸውንና ባለንብረቶች ንብረቶቻቸውን እንዴትና በምን ሁኔታ እንደጠፋባቸው የሚሉ ጉዳዮችን ያስቃኘን ነበር። በክፍል 2 ፕሮግራማችን እነዚህ ወንጀል ፈጻሚዎች የወንጀሉን ደብዛ ለማጥፋት በርካታ ጥረት ቢያደርጉም እንዳልተሳካላቸውና መኪኖቹ ሲገኙ የነበሩትን ለውጦችና አንድ ንብረት ስናቆም ወይም ስናስጠብቅ የትና ለማን ማስጠበቅ እንደሚገባን በክፍል 2 ፕሮግራማችን ልናስቃኛችሁ ወደድን። አብራችሁን በመቆየት ዝግጅታችንን ትከታተሉን ዘንድ አስቀድመን ጋበዝን። በስንት ልፋትና ጥረት በርካታ ተሽከርካሪዎች ተገኝተዋል። እነዚህን ተሽከርካሪዎች ለመያዝ ፖሊሶቻችን ከፍተኛ መስዋዕትነት ከፍለዋል። የመኪኖቹ ባለንብረቶችም ይህንን ንብረት ለማፍራት ብዙ እንደጣሩም ነግረውናል። ተሽከርካሪዎቻችሁ በጠፋበት ወቅት የነበረው ድንጋጤ ምን ይመስላል? ይገኛል ብላችሁ አስባችሁ ነበር ወይ ስንል ጠየቅን።
ያው እንግዲህ እንደ ከፈጣሪ ጋር ይሄ መኪና ይጠፋል ብለንም አልገመትንም ነበር። እንደሚገኝ ተስፋ ነበረ።
እውነት ለመናገር ይገኛል የሚለው 50-50፣ መገኘቱ ግን ያው አይታወቅም። የት ብቻ ያው ማመልከት እንዳለብኝ ስላሰብኩ ስላወቅኩኝ ነው ወደ ፖሊስ የሄድኩት እና ያው የቀረውን እከታተላለሁ ነው ከፖሊስ ብዬ ያሰብኩት እንጂ እንዲህ በፍጥነት በጭራሽ አላሰብኩም።
መኪናዋ በቃ የምትገኝም አልመሰለኝም። ያስደነግጣል በጣም። መኪና አቁመች ባስኔ መኪና የቱ ጋር እንዳቆምኩላት ተሳስቻለሁ ነው ያልኩት። ወጥቼ ሳይ መኪናዋን ሳጣት በጣም ነው የደነገጥኩት። እና ስሮጥ ያ ልጅ አግኝቶ በዚህ ጋር ሄዳለች ስላለኝ ነው እንጂ እኔ ራሴ ያቆምኩበት ቦታ ቁልፉ እጄ ላይ ነው፣ ያቆምኩበት ቦታ ተሳስቻለሁ ነው ያልኩት። እና ከዛ በኋላ በቃ ቀስ እያልኩ ወንድሞቼ ጋር ስልክ ደዋወልኩ። እነሱም አንድ ወንድም የመጣ አጠገቤ። ከዛ በኋላ ነው ወደ እንትንም ነገሮችን ትንሽ እንትን እያልኩ የመጣሁት።
እኔ በእውነት ላስታውሰው አልችልም። ስወጣ ሳጣው በቃ የሆነ እኔ አላቅም። እኔ ንብረት ሳይሆን እኔ በሰዓቱ ምንም ማረገው ነገር ምንም የሚይዘው ነገር ስላልነበረ መተዳደሪያችንም ነበር እቺ የነበረችው ንብረት ነበር። ሰዓቱ ብዙ እንትን ብሎኝ ብቻ አሁን አላህን አመሰግነዋለሁ። አልሐምዱሊላህ ለዚች ላበቃን እና ለአዲስ አበባ ፖሊስ።
በኋላ ሰዎች ለፖሊስ አመልክት ምናምን ነገር አሉኝ። ያው ስላሉኝ ብቻ እንትን አልኩ እንጂ ይገኛል ብዬ ተስፋ አልነበረኝም። ግን በዚህ በተሰበረ ልቤ ነበር መጥቼ ለፖሊሱ ሳመለክት፣ አረ አፈንፍነን ነው የምናወጣው፣ አብሽር ችግር የለውም ምናምን ነገር ሲለኝ በቃ ተስፋዬ እየለመለመ የመጣ የነበረው። በጣም ነው ልቤ የተሰበረው። ምክንያቱም 10 አመት አሁን እሺ የት ነው የምሰደደው የሚል ስሜት ነበር የተሰማኝ። 10 አመት ለፍቼ የያዝኳት እንደገና አሁን አገገምኩ ሲል እንደገና ሲወስደው እንዴት አድርጎ ነው ሊሆን የሚችለው? ይገኛል የሚል ተስፋ ደግሞ አልነበረኝም። አፈንፍነን የትም ገደል ቢኖር እናወጣዋለን ብሎ ሲለኝ በጣም አመሰግናለሁ።
ወንጀል ፈጽሞ ከማህበረሰቡና ከሕግ ማምለጥ ዘበት ነው። ወንጀል ፈጽመው ማንም አያውቅብኝም፣ ማንም አይደርስብኝም ያሉት ተጠርጣሪዎች ተይዘዋል። ባለንብረቶቹ ተሽከርካሪዎቻቸውን መለየት እስኪያቅታቸው ድረስ ለውጥ ተደርጎባቸዋል። የተሰረቁት ተሽከርካሪዎቻችሁ በመገኘቱ ምን ተሰማችሁ? ምን አይነት ለውጦችስ ነበራቸው?
ያው በመጨረሻ ከእግዚአብሔር ጋር ፖሊስ እንግዲህ አግኝቷታል። ሐዋሳ ላይ ተገኘች ተብሎ ሰኞ ቀን ነው የተነገረኝ፣ ያለፈው ሳምንት ሰኞ። ከዛ ሰኞ ሰምቼም እኔ ለጓደኛም ለቤተሰብም ለማንም አልነገርኩም። ከዛ በመጨረሻ ሮብ ዕለት ተደወለልኝ። ነገ ሐሙስ ትሄድና ታያለህ ምናምን ብሎ በቃ ከቢሮ ተደወለልኝ። መጣው፣ ሐሙስ ሄድኩ ይመስለኛል። ሐሙስ ሮብ ሰማሁ። ሐሙስ ጠዋት ተሳፍሬ ሄድኩ ሐዋሳ። በቃ አየኋት ያለችባትን condition አይቼ ተመልሼ መጣሁ። ዛሬ አሁን ያገኘሽኝ መኪናውን ይዘን መተን ነው። TIN number አለኝ፣ ግብር ገብራለሁ ምናምን፣ ያው የስራ መኪና ነው እና በኮድ 3 ነበረ። አሁን እዛ ሳገኘው በኮድ 2 በቤት ታርጋ ተቀይሮ ኦሮሚያ ሆኖ የቤት ታርጋ ነው አየሁት። ሌላ ምንም አልተቀየረም።
በመገኘቱ እንግዲህ በፈገግታ ልግለጸው ደስታዬን። በጣም ደስ ብሎናል። እውነት የሚያስመሰግን ስራ ነው የተሰራው። በጣም ደስ ብሎናል። በመጀመሪያ መኪናው ገና ከመጥፋቱ በፊት አዲስ አበባ 80838 ኮድ 3 ታርጋ ነበረው። ቀጥሎ ጥቁር መኪና ነበረ፣ ጥቁር V8 ነበረ። አሁን ሲገኝ ደግሞ እንደምታየው ያው አዲስ አበባ 99001 ET 99165 ታርጋ ለጥፎ color ኡም እንዳለ body ውም እንዳጠቃላይ ሙሉ ለሙሉ በነጭ ቀይረውት ነው ያገኘነው። በዚህ ላይም ቻንሲ ቁጥሩን መጥቶብናል፣ engine ቁጥርም አጥፍቶብናል፣ ብዙ ነገር ቀያይረውብናል መኪና ውስጥ እንጂ ከመጀመሩ መኪናው ሙሉ ለሙሉ ጥቁር መኪና ጥቁር V8 ነበረ።
ውይ በጣም ነው ደስ ያለኝ። ምንም ጥያቄ የለውም። ንብረት መኪናን አይደለም ዝም ብሎ ትንሽ ነገር እንኳን የጠፋብሽ ነገር ሲገኝ እንዴት ደስ እንደሚል በጣም ነው ደስ ያለኝ። በጣም ነው የምናመሰግነው።
በጣም ደስተኛ ነኝ ከምልሽ በላይ፣ እግዚአብሔር ይመስገን። በ2 ቀን በ26 ሌሊት ተሰረቀብኝ፣ በ28 ተገኘልኝ። አባዶ ካራን ዝቅ ብሎ ኮብልስቶን ውስጥ ነው የተገኘችው።
እኔ ከምን መግለጽ ይከብደኛል። በእውነት እጅግ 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 የአዲስ አበባ ፖሊስ ኮሚሽን አባላትን ያደረጉትን ርብርብ፣ ያደረጉት ነገር በቃላት መግለጽ ይከብዳል እና ከነ ሙሉ አካሏ መገኘቷ ራሱ የነሱ ልዩ ስራና ከእግዚአብሔር ጋር የነሱ ልዩ ስራ ነው። ጠዋት 3 ሰዓት 4 ሰዓት ላይ ጠፋ። በኋላ ፖሊሶች ከፍተኛ ክትትል አድርገውልኝ ወደ 11 ሰዓት አካባቢ ላይ መኪናዋ እንደተገኘች ተነገረ።
መኪናው ከለውጡ ላይ ያሉት በፊት አንዳንድ ነገሮችን እኔ የማውቃቸው ነገሮችን ተቀይረዋል። የራሴ ፓራውል እኔ የሰራሁትን እንደዚህ ጌጦች ነበሩ፣ እነሱም ተነስተዋል። በራሳቸው የተለያየ አንዳንድ ነገሮችን ብለዋል። ከኋላም ነቅለውታል፣ ነቅለው ሌላ ቀይረውታል። ከፊትም እንደዛው መጋጫዎቹን ቀያይረዋቸዋል። ታርጋው ተቀይረዋል። አሁን ላይ ያለው ደቡብ ታርጋ ነው የተደረገው። ያው የበፊቱ አዲስ አበባ ነው።
በፊት በፊት የምንሰማቸው ወንጀል ድርጊቶች ከመኪና ውስጥ እቃ ስርቆት፣ የመኪና እቃ ስርቆት ወንጀሎች ነበሩ።
ወንጀል ፈጻሚዎች ወንጀል ፈጽመው የትም እንደማያመልጡ ነው በምርመራ የተረጋገጠው።
እንደዚህ አይነት ወንጀል ለሚፈጽሙ ሰዎች ቀኑ ይረዝማል እንጂ ከህግ ከለላና ከህግ ተሰውሮ የሚኖር የሚያመልጥ ማንም አካል የለም። ከህግ የሚያመልጥ ማንም እንደሌለ ነው በአዲስ አበባ ፖሊስ ኮሚሽን በክትትሎችና በመርማሪዎች ትጋት ያየ ነው። ይሄን ነው በቃ ከህግ ጊዜ ያው የጊዜ ሁኔታ ሊሆን ይችላል፣ ሊያንስም ሊያጥርም ይችላል እንጂ አስተማማኝ በሆነ ነገር ነው የተሰራልን። እኛ ማንም ሰው በቃ ወንጀል ፈጽሞ ከህግ ማምለጥ እንደማይችል ነው የተረዳሁት ነገር።
አብዛኛውን በቃ ስራ መናቅ ነው እዚህ ውስጥ የሚያስገባው። ስራን ካልናቅሽ ስራ አለ ሞልቷል። ፈጣሪን እያመሰገንሽ መኖር ይቻላል። ያው ለመበልጸግ የሚያስብ ሰው ነው እንደዚህ የሚያደርገው ነው ብዬ ነው የማስበው።
ምንም እንትን የሚል ነገር አይደለም። ወንጀል ፈጻሚዎች አንደኛ ነገር ብዙ ነገር ነው ያለው፣ ብዙ ህይወት ነው የሚያበላሹት፣ ብዙ ሰው ህይወት። እኔ አሁን ልጆች አሉኝ፣ እኔ መተዳደሪያ ነው። እንግዲህ አስቢ፣ ከምንም ነገር ወደ ምንም ይወስዱሻል።
እነሱም ምን አይነት እርካታ ምን አይነት ስሜት እንደሚሰማቸው አላውቅም። እነሱ ከዚህ ነገር ውስጥ በዚህም ነገር ውስጥ ያሉ ሰዎች ከዚህ ህይወት የሚወጡበትን መንገድ እንደው በሚችሉት አቅም እንደዚህ አይነት ነገር ውስጥ እንዳይገቡ ነው። ለምን ብዙ ሰው ነው ብዙ ሰው እኔ አሁን እዚህ መጥቼ ሳይ ስሰማ በጣም ያሳዝን፣ በጣም ብዙ የሚረብሹ ነገሮች ናቸው ያሉት እና ከዚህ እንደዚህ አይነት ስራ ከሚሰሩ ሰዎች እንደው ቀን ለምኖ መብላት ይሻላል።
እኔ በእውነት እኔ ቃላት ያንሰኛል። በቃ እኛ ብዙ ጊዜ ማህበረሰቡ ነው እኔ የሚመስለኝ ወንጀል የሚደብቀው የሚመስለኝ ማህበረሰቡ ነው። ነገ በእኔ ይደርሳል የሚለው ነገር አስቦ ሁላችንም ለእንደዚህ አይነት ነገሮችን በምናየው ሰዓት information ብንሰጥ።
አብዛኛው ሰው የጠፋበት አካል እርግማን ጭምር ነው እንትን የሚለው ማለት ነው። የትም ደግሞ አያመልጥም። ዞሮ ዞሮ እንዳለው ፖሊሶችም አፈንፍኖ ይደርሱባቸዋል። ስለዚህ ለመስረቅ ከሚሰማሩ ለስራ ቢሰማሩ የሚል ነው ሁሉንም አካል። እነዚህን ደግሞ በተለይ በተለይ በፖሊስ ስራ ላይ የተሰማሩትን አባሎች በየትኛውም ሁኔታ ልንተባበራቸው ይገባል ነው። ተስፋ ደግሞ መቁረጥ የለብንም። ማድረግ ያለብንን ደረጃ በደረጃ ማድረግ አለብን ብዬ ነው የምለው።
እውነት ነው። ዛሬ እኔ ላይ ስለደረሰ ብቻ ሳይሆን ምን ጊዜም እንዳልኩሽ በሃይማኖቴም ወንጀል ራሱ ኃጢአት ራሱ ኃጢአተኛውን ያሳድደዋል ይላል። ወንጀለኛም እንደዛው ነው። ኃጢአት ነው። ወንጀል ኃጢአት ነው። ሰው የሰራበትን ሰው የለፋበትን የሰውን ሕይወት ማመሳቀል ማለት ነው ወንጀል መስራት ማለት። እና ወንጀለኛ መቼም መቼም ሊቆይ ይችላል እንጂ እሱም ሰላም አያገኝም፣ አይምሮ ነጻ ሆኖ አይኖርም፣ አይጠቀምበትም።
ውድ የአዲስ ፖሊስ ፕሮግራም ተከታታዮች፣ እንደሰማችሁትና እንደተመለከታችሁት ወንጀል ፈጻሚዎቹ የፈጸሙት ወንጀል እንዳይታወቅባቸው ያልፈነቀሉት ድንጋይ የለም። ፖሊስ ከማህበረሰቡ ጋር በመቀናጀትና እቅድ በማውጣት የስራ መደብ በመከፋፈል 22 ተሽከርካሪዎችንና 33 ተጠርጣሪዎችን ይዞ ምርመራ እያጣራ ይገኛል። የተገኙ መኪኖችንም ለባለ ንብረቶች አስረክበዋል። ለወንጀል መከሰት ክፍተት የሚሆኑ ነገሮችን መድፈን፣ ንብረቶቻችንን ለምንና ለማን መዋል እንዳለብንና ለእይታ ግልጽ በሆኑ አካባቢዎች ማስጠበቅ እንደሚገባን ያመላከተ የወንጀል ድርጊት ነውና ለወንጀል ድርጊት ምክንያት ባለመሆን ራሳችንንና ንብረቶቻችንን እንጠብቅ እያልን የዛሬውን ፕሮግራም በመልእክቶች አበቃን። ሰላም።
አዎ፣ ህብረተሰቡ ያው ከመነሻው እንትን ስናደርግ safe የሆነ ቦታዎች ቢያስጠብቅ፣ አሁን የሚወሰዱትም አንድ የጥበቃ ቦታዎች ላይ በማቆም፣ እንደዚሁም ቁልፎቻቸውን በጥንቃቄ በጎደለው ሁኔታ እያስቀመጡ ለሌሎች ሰዎች እየተቀረጸና ወንጀል ፈጻሚዎቹን በቀላሉ ይህን ነገር ካገኙ ተሽከርካሪውን ይዘው የሚሄዱበት ሁኔታዎች ነው። ሐዋሳ ላይ የነበረው ይህን ስራ ስንሰራ 15 ተሽከርካሪዎች የተያዙ ቢሆንም ይህን ስራ ለመወጣት የነበረው ተግዳሮት በጣም ሰፊ ነበር። ተቋማችን የሰጠንን ተልእኮ ለመወጣት ሌት ተቀን ተሰርቶ ነው ይህ ውጤት የመጣው። ይህ ውጤት ደግሞ ዝም ብሎ የመጣ አልነበረም። የክፍሉ የሐዋሳ ፖሊስ ኮሚሽን እንደዚሁም የፌዴራል ፖሊስ እንዲሁም የሲዳማ ልዩ ኃይል በጥምረት በጋራ የተሰራበት ሁኔታ ነው። እዚህ ላይ ጠቅለል ሳደርገው ወንጀል ፈጻሚዎች ወንጀል ፈጽመው መሸሸግ የማይቻልበት ሁኔታዎችን የደረስንበት ሁኔታ ነው።
ለአዲስ አበባ ፖሊስ ኮሚሽን ለመርማሪዎችና ለክትትል ቡድን በጣም ከፍ ያለ ምስጋናችንን ማቅረብ እንፈልጋለን። በእነሱ ቀን ተሌሊት ትጋት፣ በእነሱ ቀን ተሌሊት ክትትል ደከመን ሰለቸን ሳይሉ ያው መኪናው እንደምታዩት አግኝተውልናል፣ እጃችን ላይ እንዲገባም አድርገውልናል። በጣም እነሱን ከፍተኛ ምስጋናዬን ማቅረብ እፈልጋለሁ። ሲቀጥል ደግሞ በዚህ ስራ ለተሳተፉት ሁሉም የአዲስ አበባ ፖሊስ ኮሚሽን አባላት ለተደረገልን ትብብርም ሁሉም ነገር ማመስገን እንፈልጋለን። በጣም ከልባችን እናመሰግናለን።
ያው ህብረተሰቡ ራሱን ይጠብቅ፣ ወንጀለኞች ከዚህ አይነት ነገር ያው ተቆጠቡ። ምንም የሰው ገንዘብ የሰው ሀቅ። በተረፈ ደግሞ ፖሊስን በጣም ልናመሰግን እፈልጋለሁ። በጭራሽ እኔ አልጠበቅኩም በዚህ ቅጽበት በዚህ ፍጥነት ቶሎ ይመለስልኛል ብዬ። እኔ በ12 ሰዓት አልሞላም፣ 6 ሰዓት እንኳን ሳይሞላ ነው መኪናዬን ተመልሼ ያገኘሁት እና በጣም ነው የማመሰግነው።
በእርግጥ ንብረት እንዲሁ በቀላሉ የሚመጣ ነገር አይደለም። ለንብረት ተገቢው ጥንቃቄ መደረግ አለበት። ተገቢው ጥንቃቄ ይደረጋል፣ መደረግ አለበት። ንብረታችንን በሚገባ መያዝ አለብን። አሁን እኛ እንግዲህ ከዚህ በፊት አሁን እኛን ብትወስጂ ምን እናደርጋለን ብለሽ ብትወስጂ ከዚህ በፊት ከምናደርገው የበለጠ ጥንቃቄ ማድረግ እንዳለብን ተምረናል።
ንብረታችንን በአግባቡ መጠበቅ አለብን። አግባብ ያለበት ቦታ ላይ ነው ማድረግ ያለብን። እዛም ድረስ ተመጥቶ እርግጥ ሊሰረቅ ይችላል። ቀደም ሲል ከነበረው የበለጠ የመስረቂያ ዘዴዎች እንደዛ እየመጡ ስለሆነ ይሄንን ህብረተሰቡ በንቃት ንብረቱን በተለይ በጋራ በመሆን፣ በቡድን በመሆን፣ አካባቢያችንን በጋራ በመጠበቅ በማስጠበቅ መሰራት አለበት ብዬ ነው የማስበው።
ሁላችንም አካባቢያችን መጠበቅ። እኔ የተማርኩት ነገር በቃ ከእንግዲህ ወዲያ ላይ በምንም መንገዶች ውስጥ በቃ ጥንቃቄ ለማገኛቸውም ሰዎች አይፈጸምም የሚል ነገር የለም፣ ይፈጸማል። እና በምን እኔ ደግሞ ከእንግዲህ ወዲያ ላይ አብረን ከአዲስ አበባ ፖሊስም ከማንኛውም የፖሊስ አባላት ጋር አብረን መስራት እንዳለብን ነው እንትን የምለው፣ የምመክረውም የማደርገውም እኔም ከእንግዲህ ወዲህ።
በእውነት እጅግ እጅግ በጣም እኔ ይከብደኛል። እኔ የአዲስ አበባ ፖሊስ ኮሚሽን ላደረገልን ነገር በጣም በእውነት ህይወታችን ድጋሚ እንዲያብብና እንዲቀጥል ነው ያደረገው። እኔ ይሄን ነገር ስናደርግ ከምን ተነስተን እንደሆነ ያው ፈጣሪና አላህ አንድ እሱ ነው የሚያውቀው። ህይወታችን ወደ ታች አድርገውት ነበር። አሁን ህይወታችን እንደቀጠለ ነው።
ህብረተሰቡ ያው ፖሊስ ብቻው ምንም ሊያደርግ አይችልም። ህብረተሰቡ ጋር ነው ያለው ሁሉም ነገር። ቢደበቅም ህብረተሰቡ መሀል ነው ወንጀለኛ ሲሰርቅም በህዝብ መሀል ነው። አንድ ሰው ባያይ አንድ ሰው ያያል እና በጣም ተባባሪ መሆን አለበት። እኔ በራሴም ስለተማርኩ ከዚህም በኋላ ቃል እገባለሁ እና ህብረተሰቡም በተቻለው መጠን ስላወቀው ብቻ ሳይሆን ሰውን ቢያውቀውም ባያውቀውም እንደ ሀገር እንደ ወገን ሰው ሲጎዳ በአቋራጭ ለመክበር የሚፈልጉ ሰዎች ዝም ማለት የለበትም።
ሁለት ክፍል የነበረው መሰናዶ እንግዲህ ህልመኞቹ በዚህ መልኩ ተጠናቋል። በርካታ ቁም ነገሮችን እንደጨበጣችሁበት ተስፋ እናደርጋለን። ባለ ንብረቶች ንብረቶቻችሁን ስታቆሙ ጥንቃቄ እንድታደርጉበትና ወንጀሎች እንዳይፈጸሙባችሁ በርካታ መልእክቶችን በዚህ ፕሮግራም አስተላልፈናል ብለን እናስባለን። አሁን የምንሸጋገረው ወደ ዜናዎቻችን ነው። ዜናዎቻችንን እየመራ ምክትል ኢንስፔክተር ተዘራ አብሽር ከእናንተ ጋር ቆይታ ሊያደርግ እየጠበቀን ነው። ወደዚያው እንሸጋገር።
ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ፣ በልማቱ መስክ አጋሬ ሆንኩኝ ከህዝብ ወጥቼ ለህዝቤ ቆምኩኝ። ሕገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ፣ አዲስ ፖሊስ።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የአዲስ ፖሊስ ዜናዎቻችንን ይዘን ቀርበናል። ምክትል ኢንስፔክተር ተዘራ አብሽር ዜናዎቹን እየመራሁ አብሬያችሁ ቆያለሁ። አብራችሁን ቆዩ። ለትምህርት ወደ ውጭ ሀገር እልካለሁ በማለት ከ480 ሺህ ብር በላይ ያታለለችው ግለሰብ በእስራት ተቀጣች። ምክትል ሳጅን ፈለጉሽ አሻግሬ ተጨማሪ ዘገባ አላት።
ተከሳሿ ወይዘሮ ኢፍቱ መርጋ ትባላለች። የማታለል ወንጀልን የፈጸመችው በየካ ክፍለ ከተማ ወረዳ 9 ቲሻየር ኢትዮጵያ ህንፃ ውስጥ በተለያዩ ጊዜያት ነው። የላምበረት አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ምክትል ሳጅን ቢልልኝ አይናለም ተከሳሿ ወንጀልን የፈጸመችው በጠቅላይ ሚኒስትር ጽሕፈት ቤት ሰራተኛ ሳትሆን ሰራተኛ ነኝ በማለትና ለትምህርት እድል ካናዳ ልክሻለሁ በማለት ለተለያየ የስራ ማስኬጃ 480 ሺ ብር በላይ ተቀብላ እንደተሰወረች የግል ተበዳይ ለፖሊስ በሰጠችው ጥቆማ መሰረት ፖሊስ ክትትል አድርጎ ተገቢው ምርመራ በማጣራት በአቃቢ ሕግ በኩል ክስ እንደተመሰረተባት ገልጸዋል።
ትልቅ ተቋምና የተለያዩ የመንግስት ባለስልጣናት የሚማሩበት ትምህርት ቤት ስለሆነ እቤቷ ላይ GPS ም ስለሚተከል ለዛም የሚሆን ገንዘብ ያስፈልጋል በማለት የማታለያ ነገሮች በማናገር አጠቃላይ 487,846 ብር ከግል ተበዳይ ላይ በመቀበል ከዛ በኋላም ንብረቱን ያው በተለያዩ ነገሮች እንዳጠፈችና የጸጉር ቤት ማሽኖች፣ የተለያዩ የጸጉር ቤት ማሽንና የተለያዩ የጸጉር ቤት እቃዎችና የምግብ ቤት ወንበሮች፣ የተለያዩ ነገሮች እንደገዛች ለእኛም ገልጻለን። እኛም ተከታትለን ያለውን ኤግዚቢት ንብረት የማስመለስ ስራ የተሰራ ሲሆን የገዘችውን ንብረት በዛ ንብረት እንደገዘች በማመን የገለጸችና ያን ንብረትም ተይዞ በጣቢያችን በኤግዚቢት ግምጃ ቤት ይገኛል።
የተከሳሿን ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ አንደኛ ወንጀል ችሎት የቀረበለትን የሰውና የሰነድ ማስረጃ ተመልክቶ ተከሳሽን ያስተምራል፣ ሌሎች ወንጀል ፈጻሚዎችን ያስጠነቅቃል በማለት በእስራት እንድትቀጣ የወሰነባት መሆኑን ምክትል ሳጅን ቢልልኝ ተናግረዋል።
ድርጊቱን እንደፈጸመችው ጥፋተኛ እንደሆነች በማመን በወንጀሉም ተጸጽቻለሁ በማለት በማመን እና ተጠርጣሪዋም ያው በፈጸመችው የማታለል ወንጀል የምርመራ መዝገባችንን አጠናቀን ለክፍሉ አቃቢ ሕግ አቅርበን በማታለል ወንጀል ክስ አቀርቦባት ተጠርጣሪዋ ላይ የ2 ዓመት ከ9 ወር ጽኑ እስራትና የ2,000 ብር መቀጮ ተወስኖባታል።
ከባድ የውንብድና ወንጀል በመፈጸም ከአንድ ግለሰብ ላይ ገንዘብና ንብረት የቀማው ግለሰብ በእስራት መቀጣቱ ተገለጸ። ኮንስታብል መልካሙ ዜና።
አብዱል ከሪም የተባለው ተከሳሽ የውንብድና ወንጀሉን የፈጸመው ግንቦት 16 ቀን 2013 ዓ.ም በጉለሌ ክፍለ ከተማ ወረዳ 10 ጉለሌ እጽዋት ማዕከል ተብሎ በሚጠራው አካባቢ ነው። በጉለሌ ክፍለ ከተማ ፖሊስ መምሪያ የፓስተር አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ወንዱ ፈከንሳ እንደገለጹት ተከሳሹ በግምት ከቀኑ 6 ሰዓት ከ40 ደቂቃ ገደማ አብዱል ሀዲል ዲኖ የተባለውን የግል ተበዳይ ጀርባውን በጩቤ በመውጋትና ራሱን እንዲስት በማድረግ ገንዘብና ሞባይል ስልክ ቀምቶ ተሰውሯል። ፖሊስም በቀረበለት አቤቱታ መሰረት ተጠርጣሪውን ተከታትሎ በቁጥጥር ስር በመዋልና ምርመራ በማጣራት ክስ እንዲመሰረትበት ማድረጉን መርማሪው ዋና ሳጅን ወንዱ አስረድተዋል።
ተጠርጣሪ የሆነ አብዱልከሪም አለሙ የተባለ ወደ ግል ተበዳይ ጩቤ ይዞ በመሄድ ግል ተበዳይ ቁጭ ብሎ ባለበት ከኋላ በኩል በመምጣት ጀርባው ላይ በመውጋት የግል ተበዳይ ይዞት የነበረ ሳምሰንግ ሞባይልና ጥሬ ብር ከወሰደ በኋላ ከአካባቢ ሲሰወር ምርመራ ስናጣራ ቆይተን የሰነድና የሰው ማስረጃ አሰባስበን ምርመራ መዝገቡን ለአቃቢ ሕግ አቅርበን አቃቢ ሕግም ክስ መስርተዋል።
ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ተከሳሽ አብዱል ከሪም አለሙ በፈጸመው ከባድ የውንብድና ወንጀል ጥፋተኝነቱን በማስረጃ አረጋግጦ በእስራት እንዲቀጣ መወሰኑን ዋና ሳጅን ወንዱ ፈከንሳ ገልጸዋል።
አቃቢ ሕግም ምርመራው መዝገቡን ሲመረምር ቆይቶ ፌዴሪ ወንጀል መቅጫ ሕግ 671 ላይ የተላለፈ በመተላለፍ ክስ ካቀረበ በኋላ ምርመራ መዝገቡን ለከፍተኛ ፍርድ ቤት ልደታ ምድብ ችሎት ሶስተኛ ወንጀል ችሎት አቅርቦ ተጠርጣሪ ላይ ምርመራ መዝገቡ ሲጣራ ቆይቶ ችሎቱን ሲከታተል የነበረ ፍርድ ቤት ተጠርጣሪ 6 ዓመት ከ6 ወር እስራት እንዲቀጣ ውሳኔ አስተላልፎበታል። ተጠርጣሪም አሁን ማረሚያ ይገኛል።
ህብረተሰቡ ከወንጀል ስጋት ነፃ ሆኖ እንዲንቀሳቀስ ፖሊስ አስፈላጊውን ተግባር እያከናወነ እንደሚገኝ የጠቀሱት መርማሪው በሚፈለገው ልክ ተጨባጭ ውጤት ለማምጣት ሁሉም በየአካባቢው የጸጥታውን ስራ በመደገፍ የሚጠበቅበትን ኃላፊነት ሊወጣ እንደሚገባም መልእክታቸውን አስተላልፈዋል።
በሞተር ብስክሌት እየተንቀሳቀሱ የቅሚያ ወንጀል ሲፈጽሙ የነበሩ ሁለት ተጠርጣሪዎች ላይ ክስ ተመሰረተባቸው። ኮንስታብል አለም ልጅ አለም ተጨማሪ አለው።
ተጠርጣሪዎቹ የቅሚያ ወንጀሉን ፈጽመው በቁጥጥር ስር የዋሉት በልደታ ክፍለ ከተማ ወረዳ 7 ልዩ ቦታው ንብ ባንክ ዋና መስሪያ ቤት አካባቢ በቀኑ ክፍለ ጊዜ ነው። የተክለ ሃይማኖት አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን አማኑ ጸጋ ነው እንዳስረዱት ተጠርጣሪዎቹ የወንጀል ድርጊቱን የፈጸሙት ኮድ 2 4503 ኦሮ በሆነ የሞተር ብስክሌት ተሽከርካሪ በመጠቀም ራይድ ለመጥራት የስልክ ጥሪ ሲያደርግ የነበረ ግለሰብ 50 ሺህ ብር የዋጋ ግምት የሚያወጣ የእጅ ስልክ ቀምተው ለማምለጥ ሲሞክሩ በአካባቢው በነበሩ የጸጥታ አካላትና በህብረተሰቡ ተሳትፎ እጅ ከፍንጅ ተይዘው ምርመራ ከተጣራባቸው በኋላ ክስ እንደተመሰረተባቸው ተናግረዋል።
የግል ተበዳይ ወደ ሳር ቤት በመሄድ ራይድ ለመጥራት ስልኩን አወጥቶ ራይድ ጠርቶ በቆመበት ተከሳሾች ብዛት ሁለት በመሆን የሰሌዳ ቁጥር ኮድ 2 40503 ኦሮ የሆነ ሞተር ሳይክል አንደኛ ተከሳሽ ሞተሩን ከፊቱ እያሽከረከረ፣ ሁለተኛ ተከሳሽ ከኋላ ተሳፋሪ ሆኖ የተጠቀሰውን ሞተር ሳይክል ከግል ተበዳይ ከኋላ በኩል በመምጣት ከኋላ የተሳፈረው ሁለተኛ ተከሳሽ የግል ተበዳይ ይዞት የነበረውን ሳምሰንግ ሞባይል ቀምቶ በሞተሩ ተሯሩጠው ካመለጡ በኋላ ወዲያውኑ በአካባቢ በነበሩ በሌላ ተሽከርካሪ ሞተሮች በመጠቀም ተከሳሾችን አሯሩጠው ከነ ኤግዚቢቱ የተያዘና ምርመራውም ተጣርቶ ለክፍሉ አቃቢ ሕግ ቀርቦ የክፍሉ አቃቢ ሕግም የምርመራ መዝገቡ መርምሮ ክስ መስርቶ ጉዳያቸው በፌዴራል የመጀመሪያ ደረጃ ፍርድ ቤት እየታየ ይገኛል ማለት ነው።
በተሽከርካሪ እየተንቀሳቀሱ ወንጀልና ህገወጥ ተግባር የሚፈጽሙ አካላት በሕግ አግባብ እንዲጠየቁና ተገቢው እርምጃ እንዲወሰድባቸው ህብረተሰቡ ከጸጥታ አካላት ጋር በመቀናጀት እያበረከተ ያለውን አስተዋጽኦ አጠናክሮ መቀጠል እንደሚገባ ምክትል ሳጅን አማኑ ጸጋነው አሳስበዋል።
ህብረተሰቡ ምን ማድረግ ያለበት እንዲህ አይነት ወንጀል ፈጻሚዎችን በሚያይበት ሰዓት መጠቆም እና ለአካባቢ ለሚገኘው ለጸጥታ ኃይልም ማንኛውም ህብረተሰብ መጠቆም እንዳለበትና እንደዚህ አይነት ወንጀሎች የሚፈጽሙትን ተከታትሎ ህብረተሰቡ መያዝና ልክ አሁን እንደተደረገው ህብረተሰቡ እኒህን ተከሳሾች እንደያዘበት እንዲህ አይነት አስተዋጽኦን ህብረተሰቡ አጠናክሮ መቀጠል እንዳለበትና እንዲህ አይነት ወንጀሎች ሲፈጸሙ የሰሌዳ ቁጥሩን በጥንቃቄ ማየትና መያዝ እንዳለበት ነው።
የአውቶቡስ ፌርማታ ብረቶችን የሰረቁ ሁለት ግለሰቦች በጽኑ እስራት መቀጣታቸውን ፖሊስ ገለጸ። ኮንስታብል አባይነህን የማየው ተጨማሪ አለው።
አክሊሉ ከበደና አህመድ መሐመድ የተባሉት የስርቆት ወንጀሉን የፈጸሙት ግንቦት 8 ቀን 2014 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ኃይሌ ጋርመንት አካባቢ ነው። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የልዩ ልዩ ወንጀል ምርመራ team ኃላፊ ምክትል ኢንስፔክተር ታሪኩ ዳዊት እንደተናገሩት ሁለቱም ወንጀለኞች ደጋጋሚ ወንጀል ፈጻሚ መሆናቸውን የአስር ጣት የአሻራ ውጤታቸው እንደሚገልጽ ተናግረው አሁን ውሳኔ ባገኙበት ወንጀል የባስ ፌርማታ ብረቶችን ሰርቀው ለመሰወር ቢሞክሩም ከአካባቢው ማህበረሰብ ጋር በመቀናጀት በቁጥጥር ስር በመዋል ምርመራ በማጣራት ክስ እንዲመሰረትባቸው ተደርጎ ነበር ብለዋል። ጉዳያቸውን ሲከታተል የነበረው የንፋስ ስልክ ላፍቶ ክፍለ ከተማ የመጀመሪያ ደረጃ ፍርድ ቤት ጥፋተኛ መሆናቸውን በማረጋገጥ እያንዳንዳቸው በ5 ዓመት ከ6 ወር ጽኑ እስራት እንዲቀጡ ወስኖባቸዋል ሲሉም ተናግረዋል።
ሁለት ሆኖ የመሰረተ ልማት ላይ ነው ስርቆት የፈጸሙት። የባስ ፈርማታው ላይ ነቅለው ብረቶቹን ይዞ ሲሄዱ አካባቢ ላይ የነበረ ጥበቃ ኃይልና ህብረተሰብ ጋር በመሆን ቁጥጥር ስር ውሎ ምርመራ ተጠርቶባቸው ፍርድ ቤት ክርክር ተደርጎ ውሳኔ እንዲያገኝ ተደርጓል። ደጋጋሚዎች ናቸው። ውሳኔ እንዲያገኙ ብርቱ ጥረት በማድረግ ውሳኔ አግኝተዋል ማለት ነው።
በአዲስ አበባ የትራንስፖርት ቢሮ የንፋስ ስልክ ላፍቶ ክፍለ ከተማ ቅርንጫፍ የመሰረተ ልማት ክትትልና ቁጥጥር ቡድን መሪ አቶ ንጉሴ ሸዋፈራ ከ150 በላይ የባስ ፌርማታዎች በንፋስ ስልክ ላፍቶ ክፍለ ከተማ የሚገኙ ቢሆንም በአብዛኞቹ ላይ የስርቆት ወንጀል እየተፈጸመባቸው እንደሚገኝ ገልጸዋል።
እኛውን ካሉን ከ150 በላይ እንደ ክፍለ ከተማ ያሉት ሼዶች አብዛኛው በሚባል 70% በሚባል የተሰረቃሉ ከላዩ ላይ ማለት ነው። ስለዚህ እኛ አሁን እነኚህ ልጆች ስለተገኙ ነው እንጂ ሌሎችም እንዲህ አይነት ውሳኔዎች አስተማሪ በሚሆን መልኩ ቢወጣ በጣም የተሻለ ነው የሚል ነው ለማለት። ዞሮ ግን ትልቅ ምስጋና አለኝ ለፖሊስ አካላት እና በእለቱ ለሕዝብን ንብረት ላዳኑ።
ሁሉም ዜጋ በባለቤትነት ስሜት ከጸጥታ አካሉ ጎን በመቆም ወንጀልን መከላከል እንደሚገባው ምክትል ኢንስፔክተር ታሪኩና አቶ ንጉሴ አሳስበዋል።
በርካታ ህብረተሰቦች የሚገለገሉበት የመንግስት ንብረት ስለሆነ ፖሊስ ጎን በመሆን ወንጀለኛውን አሳልፎ ፖሊስ information በመስጠት ማስረጃ በመስጠት ፍትህ እንዲሰፈን ማድረግ አለባቸው ይላሉ።
በአሰራሩም ወር ደግሞ በተለያዩ ባለድርሻ አካሎች ሁላችንም ተረባርበን መጠበቅ ማዳን ይገባናል ማለት ነው።
በለሚ ኩራ ክፍለ ከተማ በመኖሪያ ቤታቸው ነዳጅ ያከማቹ ሁለት ግለሰቦች በህብረተሰቡ ጥቆማ በቁጥጥር ስር ዋሉ። ዘገባው የምክትል ሳጅን አዳነ ደስታ ነው። ተጨማሪውን ያቀርበዋል።
ተጠርጣሪዎቹ በቁጥጥር ስር የዋሉት በክፍለ ከተማው ወረዳ 9 ልዩ ቦታው ጎሮ ተብሎ በሚጠራው አካባቢ ነው። የለሚ ኩራ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን ክፍሌ ኪዳኔ እንደተናገሩት ግለሰቦቹ ከተለያዩ ማደያዎች በህገወጥ መንገድ በጀሪካን ቤንዚን በመቅዳትና በመኖሪያ ቤታቸው ውስጥ በማከማቸት ወደ ክልል ከተሞች እየወሰዱ እንደሚሸጡ ህብረተሰቡ በሰጠው ጥቆማ መሰረት በተደረገ ክትትል የሰሌዳ ቁጥር ኮድ 3 05453 ህግ በሆነ ተሽከርካሪ 250 ሊትር ነዳጅ ጭነው ሲንቀሳቀሱ እጅ ከፍንጅ ተይዘዋል።
ከተለያዩ ማደያዎች እየቀዳ እያመጣ ቤት ውስጥ እያከማቸ ወደ ሌላ ቦታ እንደሚሸጥ ነው ጥቆማ የደረሰ። ለዛውም ደግሞ በቂ የሆነ ማስረጃዎችም አሉን። ስለዚህ በህገ ወጥ ነው መኖሪያ ቤት ውስጥ እያከማቸ በተለያዩ መኪናዎች እየጫነ ሲያስወጣ እንደነበረ ነው ጥቆማ የደረሰን። አሁን በዚህም እጅ ከፍንጅ የተያዘበት ሁኔታ የነበረው ማለት ነው። አሁን ተጠርጣሪዎች ያው ተይዘው ምርመራ የተጠራባቸው ነው የሚገኙት። በጊዜ ቀጠሮ በፍርድ ቤት ቀርቦ በጊዜ ቀጠሮ ላይ ነው ያሉት።
ህብረተሰቡ ህገወጥነትን በመከላከል ራሱና ሀገሩን ሊታደግ ይገባል ያሉት መርማሪው በተመሳሳይ ህገወጥ ተግባር ላይ የሚሳተፉ አካላትም ከድርጊታቸው ሊቆጠቡ እንደሚገባ አሳስበዋል።
እንደዚህ አይነት ነገሮች ከዚህ ከነዳጅ ከመጨመሩ ወዲህ የተነሱ ነገሮች ናቸው እና በአጠቃላይ እንደዚህ አይነት ህገወጥ ነገሮች በመኖሪያ ቤትም የትም ቦታ ላይ ተከማችቶ ከህብረተሰቡ እይታ ውጭ ሊሆኑ ስለማይችሉ ያው ህብረተሰቡ ከፖሊስ ጎን በመሆን እንደዚህ አይነት ህገወጥ ነገሮች ሲኖሩ ለፖሊስ ጥቆማ መስጠት አለበት።
በአራዳ ክፍለ ከተማ ፖሊስ መምሪያ የፒያሳ አካባቢ ፖሊስ ጣቢያ የአድራሻ ለውጥ ማድረጉን አስታወቀ። ኮንስታብል ፍጹም በቀለ።
የፒያሳ አካባቢ ፖሊስ ጣቢያ ቀደም ሲል በአራዳ ክፍለ ከተማ ለወረዳ 1ና ለወረዳ 10 ማህበረሰብ አገልግሎት ሲሰጥ ቆይቷል። የተገልጋዩን ፍላጎት ለማርካት የፒያሳ አካባቢ ፖሊስ ጣቢያ ለወረዳ 1 ነዋሪዎች ብቻ አገልግሎቱን እንዲሰጥና ወረዳ 10 ደግሞ በራስ ደስታ አካባቢ ፖሊስ ጣቢያ አገልግሎቱን እንዲያገኝ ተደርጓል። የፒያሳ አካባቢ ፖሊስ ጣቢያ ኃላፊ ኮማንደር ፈጠነ ተፈራ ለተገልጋዩ ማህበረሰብ የተሻለ ምቹ ሁኔታን እንደሚፈጥር ታምኖበት ቀደም ሲል ጣይቱ ሆቴል ፊት ለፊት የነበረው ፖሊስ ጣቢያ ወደ የመንግስት ሰራተኛ ማህበራዊ ዋስትና ኤጀንሲ ህንፃ ጀርባ አገልግሎቱን መስጠት መጀመሩን ገልጸዋል።
ጣቢያው ወደ ራስ ደስታ ጫፍ ላይ ያለ ጣቢያ ነው። ለወረዳው center አይደለም፣ ማዕከል አይደለም። ስለዚህ center ስላልሆነ አብዛኛው ነዋሪ ያለው ጫፍ ላይ ነው ማለት ከሱ ተርቆ ነው ያሉት ማለት ነው። ለምሳሌ ጣይቱ ጋር ያለ ጣቢያ የመጨረሻው ከራስ ደስታ ጋር ከወረዳ 10 ጋር የሚገናኝ ካልሆነ በስተቀር ለወረዳ 1 ማዕከል አይደለም። ስለዚህ ማዕከልነቱ መሆን የሚገባው እዚህ ቦታ ላይ አሁን አዲሱ የተከፈተው ጣቢያ ላይ ነው መሆን የሚችለው ማለት ነው። ለሌሎችም ያዳረስ ስላለበት ጣቢያው ምልክቱ የማህበራዊ ኤጀንሲ ዋስትና ጀርባ መሆኑን ታውቆ የፒያሳ ፖሊስ ጣቢያ አገልግሎት በዚህ የሚሰጥ እንደሆነ ለማስተላለፍ ፈልጋለሁ።
አንዳንድ ያነጋገርናቸው የአካባቢው ነዋሪዎች እንደገለጹት ፖሊስ ጣቢያው መከፈቱ በቅርበት የሚፈጸሙ ወንጀሎችን ለመከላከል እንደሚረዳና የፖሊስን አገልግሎት በቀላሉ ማግኘት እንደሚቻል ተናግረዋል።
ወደዚህ መምጣቱ ለነዋሪው ትልቅ ጠቀሜታ አለው። ጠቀሜታው ምንድን ነው ብትለኝ፣ አሁን በፊት የነበረው ፒያሳ ጣይቱ ሆቴል አካባቢ ነው። አሁን እኛ ያለነው ወደዚህ ወደ ቸርቸር ጎዳና ቴሌ እስከ ፖስታ ቤት የሚደርስ ነው area ው። እዛ አካባቢ የሚፈጸሙ ወንጀሎችን በህዝቡ አካባቢ በምናምን በምንይዝበት ጊዜ ፖሊስ ጠርተህ ምናምን ተሯሩጠህ ነው እና እዛ እስከምንደርስ ብዙ ችግሮች ነበሩ። አሁን ግን ለነዋሪው ያማከለ ቦታ ላይ ነው ያለው። በዚህ በኋላ በኩል እንደምታውቀው ወደ ድሮ ቄራ፣ አሮጌው ቄራ ይባላል። እዛ አካባቢ ላይ የፈረሱ አካባቢ ናቸው። በዛ ውስጥ የላስቲክ ቤት ምናምን ምናምን ሰርተው የሚኖሩ አሉ። እነሱን ተመሳስለው ደግሞ አንዳንድ ዝርፊያ የሚያካሂዱ ነበሩ። እዚህ ማዕከል ላይ መሆኑ አንድ ትልቅ ለነዋሪው እፎይታ ነው።
በጣም ደስ ይላል። በጣም ለባለሀብቱም ስጋት አይሆንም፣ ቀሪ ላለውም ነዋሪ ስጋት የማይሆንበት ቦታ ነው። እዚህም ጋር ያሉት የመደበቅ ያደረጉት ለእኛም ስጋት እንዳይሆን ይሄ መሀል ላይ መሆኑ በጣም ደስ የሚል ነገር ነው።
ተቀጥራ ከምትሰራበት መኖሪያ ቤት ወንጀል ፈጽማ የተሰወረችው ተከሳሽ ፖሊስ ባደረገው ክትትል ተይዛ በእስራት መቀጣቷ ተገለጸ። ዘገባው የምክትል ሳጅን ጤናው ፈጠነ ነው። ዝርዝሩን ያቀርበዋል።
ወንጀሉ የተፈጸመው ሚያዝያ 17 ቀን 2014 ዓ.ም በጉለሌ ክፍለ ከተማ ወረዳ 3 ክልል ልዩ ቦታው ፀሐይ ጮራ ትምህርት ቤት ተብሎ በሚጠራው አካባቢ ከሚገኘው የግል ተበዳይ አቶ ሙሉጌታ ስዩም መኖሪያ ቤት ውስጥ ነው። የግል ተበዳይ ጉዳይ ለማስፈጸም በወጡበት አጋጣሚ በቤት ሰራተኝነት ተቀጥራ የምትሰራው ተከሳሽ ምህረት ደሳለኝ ከቤት ውስጥ የተለያዩ ንብረቶችና ጥሬ ገንዘብ በአጠቃላይ ግምቱ ከ200 ሺህ ብር በላይ የሚያወጣ ንብረት ይዛ ከተሰወረች በኋላ በፖሊስ በተደረገ ክትትል መያዟን በጉለሌ ክፍለ ከተማ ፖሊስ መምሪያ የመነን አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን መስካፈራው ዱሬሳ ገልጸዋል። በግለሰቧ ላይ ተደራጅተው የቀረበለትን የክስ መዝገብ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ጉለሌ ምድብ ችሎት በሰውና በሰነድ ማስረጃዎች ጥፋተኝነቷን በማረጋገጥ የጥፋተኝነት ውሳኔ አስተላልፈዋል።
ጉለሌ RTD መዝገቡን አስከፈት ነው። ጉለሌ ምድብ ችሎት 4 ኪሎ አርበኞች ህንጻ ላይ 6 ዓመት ከ6 ወር ነው የተፈረደባት።
ተከሳሽ ምህረት ደሳለኝ የተጣለባትን ኃላፊነትና እምነት ወደ ጎን በመተው የሰውን ንብረት ለራሷ ለማድረግ ተመኝታ ወንጀል በመፈጸሟ መጸጸቷን ተናግራለች።
ሌሎቹ በቃ የሰው ሲገቡ በእምነት ገብቶ እንደዚህ አይነት ነገር እንዳይፈጠር በእምነት ገብቶ በቃ ስራቸውን እንደሰሩ ነው የምፈልገው።
የግል ተበዳይ አቶ ሙሉጌታ ሕጉን ባልተከተለ አግባብ ሰራተኛ በመቅጠራቸው ወንጀል የተፈጸመባቸው ሲሆን ሁሉም ሰው ከመሰል የወንጀል ድርጊት ራሱን ለመከላከል ቅድሚያ ሊያከናውን የሚገባውን ጉዳይ አስመልክቶ መርማሪዋ በመልእክታቸው እንዲህ ሲሉ ነግረውናል።
በየአካባቢው በየፖሊስ ጣቢያው ይመጣል። እንደዚህ አይነት ተመሳሳይ case ኦች ይመጣሉ። በሚቀጥሩበት ሰዓት ላይ ተያዥ፣ የግድ ተያዥ፣ መታወቂያ ፎቶ መኖር አለበት። የተያዥ ብቻ ሳይሆን የተቀጣሪ መታወቂያ፣ ኬት የትውልድ ቦታዋን የሚገልጽ፣ ኬት እንደመጣች የሚገልጽ ሙሉ አድራሻ ያለበትን ይዞ ነው ማስገባት ያለባቸው። ከባድ ይወሰድብኛል ብሎ የሚገምቱትን ንብረት ላይ ጥንቃቄ ቢያደርጉና ቆልፎ እንደዚህ ሰራተኛ መስራት ያለበት ቦታ አለ፣ ቆልፎ ቢወጡ፣ ጥንቃቄ ቢያደርጉ፣ ቤታቸውን ክፍት አድርጎ ባይወጡ።
በተመሳሳይ ዜና በሰራተኝነት ከተቀጠረችበት መኖሪያ ቤት የስርቆት ወንጀል የፈጸመችው ግለሰብ በጽኑ እስራት ተቀጣች። ኮንስታብል መልካሙ ዜና።
ተከሳሽ ስመኝ ደጀኔ ትባላለች። የስርቆት ወንጀሉን የፈጸመችው ሚያዝያ 3 ቀን 2014 ዓ.ም በጉለሌ ክፍለ ከተማ ወረዳ 9 03 ኮንዶሚኒየም እየተባለ በሚጠራው አካባቢ ነው። ማንነታቸው እንዲገለጽና የፊት ገጽታቸው እንዳይታይ ያልፈለጉት የግል ተበዳይ በቤት ሰራተኝነት የቀጠሯት ስመኝ ደጀኔ የተጣለባትን እምነት ወደ ጎን በመተው በቤት ውስጥ ሰው የማይኖርበትን አጋጣሚ ጠብቃ ከቀኑ 10 ሰዓት ገደማ የተለያዩ አልባሳትን በመስረቅ ጎረቤት ወስዳ የኔ ነው ብላ ማስቀመጧን አስረድተዋል። ወንጀሉ እንደተፈጸመባቸው ለፖሊስ ካመለከቱ በኋላ ንብረታቸው ሊመለስ መቻሉን የግል ተበዳይ ተናግረዋል።
ተከራይዋ መጣችና ልብሶት ተዘርፎ ሱቅ ቁጭ ብሏል አለችኝ። ምንድን ነው የምታወሪው? ምንድን ነው የምትይው? ምንድን ነው አልኳት። ስላ ጊዜ ልሂዱና ይዩት አለችኝ። በኋላ ሄጄ ሳይ ፌስታሉም እዚህ ሀገር የሌለ ነው፣ ከውጭ የመጣ ነው፣ ትልቅ ነው። ፌስታሉ ደግሞ በዛ ሙሉ ነው። በኋላ ከፈት አድርጌ ሳየው የኔ ልብስ ነው። ደነገጥኩኝ። ከዛ ፖሊስ ጥራልኝ አልኩት። ከፖሊስ ጋራ ተጠባበቁና ከባለቤቴ ጋራ መጣች። ስትመጣ እኔ ቁጭ ብያለሁ ልብሱ አጠገብ። ምንድን ነው? ምን ተፈጠረ? ምን ችግር ተፈጠረ? ምንድን ነው? ምንድን ነው አለች። በኋላ እኔ ምንም አልተናገርኩ፣ ዝም አልኩኝ። ፖሊሱ ይሄ ልብስ የማን ነው ብሎ ሲጠይቃት የኔ ነው፣ ከፈለጉ ይውሰዱት አለ ካለፍረት። በይ ተሸክመሽ ሂጂ አላት። እና እንግዲህ ተሸክማ ወደዚህ መጣች።
በጉለሌ ክፍለ ከተማ ፖሊስ መምሪያ የፓስተር አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን ዳዊት ከባቦን በበኩላቸው በግል ተበዳይ አቤቱታ ከቀረበ በኋላ ተከሳሿን ከነ ኤግዚቢቱ በቁጥጥር ስር በመዋል እና ምርመራ መዝገብ በማደራጀት በአቃቢ ክስ እንዲመሰረት ማድረጉን ገልጸዋል።
የቤት ሰራተኛ የሆነችው የግል ተበዳዮች መኖሪያ ቤት ውስጥ አንድ አመት ከምናምን እየሰራች ቆይታ ከዛ በጥቆማ መሰረት ተያዘች። ከተያዘች በኋላ ወደ ፖሊስ ጣቢያ መጣች። መዝገቡን ማደራጀት ጀመረ። ካደራጀን በኋላ ለአቃቤ ሕጉ አቀረበን።
ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት መናገሻ ምድብ ወንጀል ችሎት ጥፋተኝነቷን በማስረጃ በማረጋገጥ ተከሳሽ ስመኝ ደጀኔ በእስራት እንድትቀጣ ወስኗል ሲሉ መርማሪው ምክትል ሳጅን ዳዊት ከባሞን ተናግረዋል።
መናገሻ ሁለተኛ ምድብ ችሎት ነው አቅርበን 4 ዓመት ጽኑ እስራት የተፈረደበት።
አሰሪዎች በተለያዩ አጋጣሚዎች ከቤት በሚወጡበት ወቅት ሙሉ ኃላፊነት የሚሰጡት ለሰራተኞቻቸው እንደመሆኑ የተጣለባቸውን ኃላፊነት በታማኝነት የሚወጡ በርካታ የቤት ሰራተኞች መኖራቸውን የጠቀሱት ምክትል ሳጅን ዳዊት አልፎ አልፎ ግን ተመሳሳይ ወንጀሎችን የሚፈጽሙ ጥቂት ግለሰቦች እንደሚያጋጥሙ በመረዳት አስፈላጊውን ጥንቃቄና የቅርብ ክትትል ማድረግ እንደሚገባ አሳስበዋል።
ጨለማን ተገን በማድረግ በጦር መሳሪያ በማስፈራራት ቴሌቪዥኖችን የሰረቁ ግለሰቦችን ከነ ኤግዚቢቶቹ መያዙን ፖሊስ አስታወቀ። ምክትል ኢንስፔክተር እመቤት ሀብታሙ ዘግበዋለች። ምክትል ኢንስፔክተር አልማዝ አባይነህ ዝርዝሩን ታቀርበዋለች።
ወንጀሉ የተፈጸመው ግንቦት 15 ቀን 2014 ዓ.ም ከምሽቱ 4 ሰዓት ሲሆን በጉለሌ ክፍለ ከተማ ወረዳ 15 ክልል ልዩ ቦታው አወሊያ ሙሉጌታ መናፈሻ ግቢ ውስጥ ነው። ንብረትነቱ ስማቸውና ማንነታቸው እንዲገለጽ ያልፈለጉ የግል ተበዳይ የሆኑት የአንድ ቴሌቪዥን መገጣጠሚያ መጋዘን ድርጅት ብዛታቸው ከ6 በላይ በሆኑ የጸጥታ አካላት ልብስን በመልበስ ጥበቃዎችን በመሳሪያ በማስፈራራትና በማገት በመጋዘን ውስጥ የነበረውን ብዛታቸው 85 ቴሌቪዥኖችን በመኪና በመጫን ወስደው መሰወራቸውን የነገሩን የአዲስ አበባ ፖሊስ ልዩ ልዩና የተደራጁ ወንጀሎች ክፍል መርማሪ ዋና ሳጅን ዜናው ስዩም ናቸው።
ይህንን ሪፖርት እንደደረሰን ወንጀል ቦታ ስፍራ ሄደን ስናጣራ ወንጀሉን የፈጸሙት የፌዴራል ልብስ የለበሱ እና ሲቪሎች በመቀናጀት ቁጥራቸው ከ6 በላይ የሆኑ ተጠርጣሪዎች በመጀመሪያ ደረጃ ወደ ቦታው በመሄድ መኪና ተሽከርካሪ ይዘው የኤሌክትሮኒክስ ማስቀመጫ መጋዘን ነው። ያንን መጋዘን የሚጠብቁትን ጥበቃዎች እነዚህ ተጠርጣሪዎች በሁለት ቡድን ተከፍለው የመጀመሪያው ቡድን ጥበቃዎችን በማገትና ከሚጠብቁበት ቦታ በመኪና በመጫን በቀጥታ ወደ ሰሚት ወስደው የጣሉ ሲሆን፣ ሁለተኛው ቡድን ደግሞ የመጋዘኑን በር በመክፈት ቁልፉን ሰብረው ከመጋዘን ውስጥ ብዛቱ 85 የሚሆን ባለ 50 እና ባለ 40 ኢንች ኦርቢት ቴሌቪዥን ዘርፈው በአይሱዙ ጭነው የሄዱ መሆኑን አረጋግጠናል።
እንደ መርማሪው ገለጻ ወንጀል ፈጻሚዎቹን ለመያዝ ምርመራ ክፍሉና የክትትል ቡድኑ ባደረጉት ጥረት ወንጀል ፈጻሚዎቹን ከነ ኤግዚቢቱ ከተደበቁበት ቦታ በአጭር ጊዜ ውስጥ መያዙን ተናግረዋል።
ወንጀል የፈጸመው ማን ነው የሚለውን በቅንጅት በመሆን ከህብረተሰቡ ጋር አብሮ መረጃን በመውሰድ የተገኘውን እያንዳንዷን ማስረጃ መረጃ ወደ ማስረጃ በመቀየር እነዚህን ተጠርጣሪዎች በማፈላለግ ላይ በአጭር ጊዜ ውስጥ በቁጥጥር ስር አውለናል።
የድርጅቱ ባለ ንብረት የሆኑት ግለሰብ ንብረታቸው በመጥፋቱ ለፖሊስ ሪፖርት አድርገው ተጠርጣሪዎቹ በመያዝ ንብረት እንደተመለሰ ገልጸዋል።
10 ሰዓት ከሌሊቱ አካባቢ ወንድሜ ደወለልኝ። ሲሄድ ያው የነበረው እቃ ባዶ ነበር። በጣም ደንግጬም ነበረ፣ አልቅሼም ነበረ። የነበረውን 50 ኢንች 74 ፍሬ በሰዓቱ፣ እንደገና ደግሞ 40 ኢንች ደግሞ ወደ 6 ፍሬ። ግን ይሁንም በሰዓቱ እኛ ተደናግጠን stock ኣችንን አልሰራንም ነበረ። ትርፍ ቲቪም የተወሰደ ነበረ። ያው በፖሊሶቹ ቁጥጥር ተሯሩጠው እንዲሁም ደክመው ለፍተው ሌሊትና ቀን ሳይሉ አዲስ አበባ ፖሊስ ኮሚሽን ያሉት ሁሉ ከጧት እስከ ማታ ለፍተው ደክመው ለእኔ ሁሉን ነገሬን አስገብተውልኝ መልሰውልኛል።
ዋና ሳጅን ዜናው በተጠርጣሪዎቹ ላይ ምርመራ የማስፋትና የቀሩትን ቴሌቪዥኖች ለማስመለስ በጥረት ላይ መሆናቸውን ተናግረዋል።
ኤፍቢአይ የወደቁትን ያከብራል በሚል መሪ ቃል በአሜሪካን በሀገር አቀፍ ደረጃ የፖሊስ ሳምንት ተከብሯል። ለሕግ አስከባሪ አካላትም እውቅና ተሰጥቷል። የኤፍቢአይ ድረገጽ መረጃን ዋቢ በማድረግ ምክትል ሳጅን ጤናው ፈጠነ የሚከተለውን ዘገባ አዘጋጅቷል። አብረን እንከታተል።
በመርሃ ግብሩ ላይ የኤፍቢአይ ዳይሬክተር ክሪስቶፈር ውሬይ ከመንግስት መሪዎች፣ ከህግ አስከባሪ ባለስልጣናትና በግዳጅ ላይ ያሉ ህይወታቸው ካለፉ የመኮንን ቤተሰቦች ጋር ተገናኝተዋል። በሀገሪቱ የፖሊስ ሳምንት እውቅና ሲሰጥ የኤፍቢአይ ዳይሬክተር ክሪስቶፈር ውሬይ በሀገር አቀፍ ደረጃ ለህግ አስከባሪ ባለስልጣናት ያላቸውን አድናቆት ገልጸዋል። የማህበረሰቦቻችንን ደህንነት ለመጠበቅ በሚሰሩ አካላት ላይ እየተጋረጡ ያሉ አደጋዎች እንደሚያሳስባቸው ተናግረው፣ ቢሆንም የህዝብን ደህንነት ማስከበር ቅድሚያ የሚሰጠውና ዋጋም የሚያስከፍል ጉዳይ እንደሆነም ዳይሬክተሩ ጨምሮ ገልጸዋል። ኤፍቢአይ በስራ ላይ ያሉ ቅርብ ጊዜ ስለተገደሉት የህግ አስከባሪ መኮንኖች አመታዊ ስታትስቲክስ ይፋ አድርገዋል። እንደ አውሮፓውያን አቆጣጠር በ2021 129 መኮንኖች በስራ ላይ በነበሩ ጉዳዮች ተገድለዋል። ከእነዚህ ሞት ውስጥ 73ቱ ከባድ ነበሩ። እያንዳንዱ ታሪክ ልብ የሚሰብር ነው ሲሉ ክሪስቶፈር ተናግረዋል። ዳይሬክተሩ በፕሮግራሙ ዕለትም ልባቸውን ከሰበረው አንዱ ክስተት ስለሆነው የአንዱ ህግ አስከባሪና የህግ አስከባሪ ውሻ በግዳጅ ላይ ሰላም ለማስከበር አብረው እያገለገሉ መገደላቸው ካሳዘናቸው ክስተት መካከል አንዱ መሆኑን ገልጸዋል። የፖሊስ ሳምንት በየግንቦት ወር የሚከበር ሲሆን ለህግ አስከባሪ አካላት እድል ይሰጣል። መኮንኖች ለአብሮነት ዝግጅቶች ተሰብስቦ ያጡትን ያከብራሉ። የኤፍቢአይ ልዩ ወኪሎች ላውራ ሾርትዘንበርገርና ዳንኤል አልፍን በዋሽንግተን በሚገኘው ብሔራዊ የህግ ማስከበር መኮንኖች መታሰቢያ ላይ ተካተዋል። ሾርትዘንበርገርና አልፊን በየካቲት 2 2021 በልጆች ላይ በተፈጸመ ወንጀል በተጠርጣሪ በጥይት ተመትተው የተገደሉ መኮንኖች እንደሆኑም ተገልጸዋል።
ክቡራትና ክቡራን ተመልካቾቻችን የዕለቱ የአዲስ ፖሊስ ዜናዎች እስካሁኖቹ ነበሩ። ምክትል ኢንስፔክተር ተዘራ አብሽር ዜናዎቹን እየመራሁ አብሬያችሁ ቆይቻለሁ። የአዲስ ፖሊስ ፕሮግራም ይቀጥላል። መልካም ቆይታ።
ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ፣ በልማቱ መስክ አጋሬ ሆንኩኝ ከህዝብ ወጥቼ ለህዝቤ ቆምኩኝ። ሕገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ፣ አዲስ ፖሊስ።
ዜናዎቻችን የተከታተልነውን ይመስላል። ተመልካቾቻችን፣ ወደ ሌላው ፕሮግራም እንሸጋገር። መታመን ለራስ ነው ትለናለች ምክትል ሳጅን ፈለጉሽ አሻግሬ። የምትዳስሰው ደግሞ በእድር ላይ ስለተፈጸመ ወንጀል ነው። እድሮቻችን እንግዲህ በየመንደሮቻችን በየአካባቢዎቻችን ለማህበራዊ ኑሯችን፣ ለማህበራዊ መስተጋብራችን፣ ለአብሮነታችን ብለን የምናቋቁም እድሮች አሉ። እነዛ እድሮች የየራሳቸው መመሪያና ደንብ አላቸው። ያንን ጥሶ የተገኘ እንግዲህ አለ ትለናለች ምክትል ሳጅን ፈለጉሽ አሻግሬ። ወደዚያ ፕሮግራም እንሸጋገር።
በዚህ ዝግጅታችን ይዘንላችሁ የቀረብነው በየካ ክፍለ ከተማ ወረዳ 7 የተፈጸመ የወንጀል ድርጊትን ነው። በዚህ አካባቢ ከ200 በላይ አባላት ያሉት አድዋ በር ምስራቀ ፀሐይ በመባል የሚጠራ እድር ይገኛል። ታዲያ በዚህ እድር ውስጥ አባላቱን ያስቆጣና ያስደነገጠ ጉዳይ ተፈጠረ። ይሆናል ብለው ያልጠበቁት ነገር ድንገት ሆኖ ሲገኝ የተመለከቱት የእድሩ አባላትም የተከሰተውን ማመን ተሳናቸው። ለመሆኑ የተፈጠረው ምን ይሆን? ነገሩ እንዲህ ነው። የእድሩ ጸሐፊ የሆኑት ግለሰብ መተዳደሪያ ደንብን በመጣስ ሞተዋል፣ የቀብር ስነ ስርዓታቸው የሚፈጸመው ከአዲስ አበባ ውጭ ነው በማለት በተደጋጋሚ ጊዜ ገንዘብ በመቀበል ለግል ጥቅሙ ሲያውል እንደነበረና በዚሁም ወንጀል ተጠርጥሮ በቁጥጥር ስር መዋሉን በተመለከተ የፖሊስን የምርመራ መዝገብ መሰረት አድርገን የእድሩን አባላትና ፖሊስን አነጋግረን የተለያዩ መልእክቶችን ወደ እናንተ እናደርሳለን። የእድሩ አባል የሆኑት አቶ ጥላሁን አያሌውና ወይዘሮ ፀሐይ ወንድማገኝ እንደገለጹት ተጠርጣሪው ያልሞተን ሰው ሞተ በማለት የሚያታልሏቸው የተለያየ ዘዴዎችን በመጠቀም ነው።
አሁን ምንድን ነው እነዚህን የሰባት ሰዎች የጨመራቸውን ይህን ራሳቸው ሞቱ ወይም ባለቤታቸው ሞቱ ወይም እናት ልጅ ሞተ እያለ ደብዳቤውን ራሱ ይጽፈዋል፣ ራሱ ይፈርማል፣ ራሱ ማህተም ያደርጋል። ያመጣና ለገንዘብ ያዥ ይሰጣል። ገንዘቡም ያ ማስረጃውም አብሮ ይሰጠዋል። እንግዲህ እሱ ይፈርምበት ሌላ ይፈርምበትም አይታወቅም። የሆነ ነገር አስፈርሞ ያመጣል። ያው የመተማመን ስራ ስለሆነ እንደዛ እያደረገ ነው ያስጭበረበረ።
ከገባው ጀምሮ ይሄ መንገድ ፈርሶ የሄዱ ሰዎች ብዙ ሰዎች አሉ አይደለ? እነሱ ከክልል ውጭ ያሉ ብዙ ሰዎች አሉ፣ አላቃቸውም። እነሱ ናቸው የሚያውቋቸው። አሁን እከሌ እከሌ ሲለኝ የት ናቸው ስል ከክልል ውጭ ይለኛል። ስለዚህ እነሱ ሄደው እንደውም እኔ ምንድነው መሰልሽ የምለው ከዛ አባል ከሞተበት ሰው መጥቶ ደብዳቤ ጽፎ መጥቶ ፈርሞ ደብዳቤ እንዲሰጠኝ ብዬ ስል ሁልጊዜ ከ2 ሰዓት በኋላ ስልክ ይደውልልኛል። ማታ ማታ ጠቅላላ ከክልል ውጭ ያሉት ሰዎች ደግሞ በሙሉ የት ነው የሚቀበሩት? ደብረ ሊባኖስ። በቃ አሁን ለምን ነገ አይወስዱም ስለው አይ ደብረ ሊባኖስ ነው ቀብሩ፣ ሌሊት ስለሚሄዱ ስጭኝና እኔ ላድርስ ይላል። አሁን እነኛ ሰዎች ደግሞ በእውነት ያን እድር የገቡት ለዛ ጉዳይ ነው።
የየካ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ሳጅን ጣም ያለው ዘለቀ ተጠርጣሪው ይህን የወንጀል ድርጊት ሊፈጽም የቻለው በአንድ መዝናኛ ቦታ በተደጋጋሚ ጊዜ የሚያገኛቸውን ግለሰቦች በማስማማት ወደ እድሩ እንዲገቡ ካደረገ በኋላ የመግቢያ ብር 11 ሺ ብር ተቀብሎ የአባልነት መታወቂያ በመስጠት ወራዊ ክፍያ ጭምር በመቀበል እንደነበረ ገልጸዋል።
ተጠርጣሪ ወንጀሉን የፈጸመው እንደ አጋጣሚ አንድ መዝናኛ አካባቢ ላይ በተደጋጋሚ ይገናኛሉ። ከዛ በኋላ የእኛ እድራችን ወደ አክሲዮን ያድጋል በማለት ወደ እድሩ እንዲቀላቀሉ ይጠይቃቸዋል። እነሱም ፈቃደኛ ይሆናሉ። የሚከፈለውን ክፍያ መክፈል እንዳለባቸው ይጠይቃቸዋል። እነሱም በሀሳቡ ይስማማሉ። ከዛ መጨረሻ ላይ የመግቢያውን ብር ከተቀበላቸው በኋላ እሱ መታወቂያውን ሰርቶ በየወሩ እንደ እድርተኛው መክፈል ያለባቸውን ይከፍላሉ። ይህን ሲደረግ ግን እነሱ እድሩ የት እንዳለ ቦታውን ከመንገር ውጭ ምን ያህል ሰው እንዳለው እና እድሩን ሄደው አላረጋገጡም ነበርና በዚህ ሀሳብ ከተስማሙ በኋላ የእድሩ አባል ናቸው በማለት ሰባት ናቸው ግለሰቦቹ የገቡትኝ። እንደዛ ካደረገ በኋላ ለሰባታቸው ወደ 11,100 ምናምን ብር አካባቢ ተቀብሎ ካስገባቸው በኋላ እያንዳንዳቸው በየወሩ 20 20 ብር እንደ እድርተኛ ይቆጥባሉ ማለት ነው። ከዛ የእድሩ አባል ናቸው ብሎ የመታወቂያ ደብተር ስለሰጣቸው እነዚህ ያስገባቸው ግለሰቦች ቤተሰቦቻቸው ሳይሞቱ እናታቸው ሞቱ፣ አባታቸው ሞቱ፣ ልጆቻቸው ሞቱ፣ ራሳቸውም እያሉ በሕይወት ሳይሞቱ ሞተዋል በማለት በአጠቃላይ የሰባት ሰዎች ቤተሰብ 18 ሰው ሞተዋል እያለ ከእድሩ ብሩን ወጪ በማድረግ ለግል ጥቅሙ አውሏል ማለት ነው ተጠርጣሪ።
አዲስ ወደ እድሩ ከተቀላቀሉት ግለሰቦች መካከል አንዱ የሆኑት አቶ ደመላሽ ወልደ ሚካኤል በዚሁ ተጠርጣሪ ተታለው የወንጀሉ ሰለባ መሆናቸውን ተናግረዋል።
ቀደም ሲል ጓደኛዬ ነው አቶ ሰለሞን ጸሐፊ መሆኑን ነግሮኛል። እና ብዙ ጊዜ ይነግረኝ ነበር፣ እባክህ እዚህ እድር ግባ፣ ለወደፊት እናሳድገዋለን፣ እናንተ ደግሞ ባለሙያዎች ናችሁና በግንባታው ላይ ትረዱናላችሁ። ህንጻ የሚሰራ ዲዛይን፣ ግንባታ ፈቃድ ምናምን ይዞ መጣ ሳይኝና ይኸውልህ አሁን መዘጋቱ ነው፣ ኮሚቴው ከሚቀጥለው እንትን በኋላ በጣም ብዙ ነው፣ ልንዘጋ ነው፣ ሌላ ሰውም ላይገባ ይችላልና ብትገባ ጥሩ ነው ይለኛል። ምን ያህል ነው መግቢያው ስለው 3000 ብር ነው ይለኛል። ከዛም በኋላ የመጀመሪያ 1000 ብር ሰጠሁት፣ ድንገት ስለሆነ የተገናኘነው መንገድ ላይ ስለሆነ። ከዛም በኋላ ደግሞ ቀጣዩን next week ላይ እሰጥሃለሁ አልኩት። ባልኩት ጊዜ ገንዘቡንም ከፈልኩት። ተመዝግቦ ሰነዱ ተሟልቶ ፎርሙንም አምጥቶልኝ ነበር። ሞልቼ ሰጥቼው መታወቂያውና አስፈላጊ ነገሮች የግንባታም ደግሞ የዲዛይን ምናምን የሚባል 162 ብር ተጨማሪ አንድ ላይ 3162 ብር ከፈልኩ ማለት ነው። በቀጣይ ደግሞ የአመቱን ሁሌ እኔ ስለማልሄድ ወደዛ አካባቢ የአመቱን ሙሉን ዘጋሁኝ አንድ አመት።
ግለሰቡ ለግል ጥቅም ሲል ከእድሩ አሰራር ውጭ አባላትን እንዲቀላቀሉ ቢያደርግም እንደ ማንኛውም ተቋም የአድዋ በር ምስራቀ ፀሐይ እድርም የራሱ የሆነ አሰራርና ደንብ ያለው በመሆኑ አዲስ አባላት ማሟላት ያለባቸው መስፈርት በግልጽ መቀመጣቸውን አቶ ጥላሁን አያሌውና ወይዘሮ ፀሐይ ወንድማገኝ ገልጸውልናል።
መስፈርቱ ማመልከቻ ያስገባል። አንድ አባል አባል ለመሆን ማለት ነው። ማመልከቻ ያስገባል። አባሉ እንትኑ ይሰበሰባል ኮሚቴው። ከዛ አጽድቆ ከጸደቀ በኋላ በስንት እንደሚገባ ይነገረዋል። ከዛ በኋላ ይገባል።
አንድ የእድር አባል የሚሆነው ሰው ማመልከቻ ጽፎ ጽሕፈት ቤት አምጥቶ ስነ ባህሪው ምን አይነት ሰው እንደሆነ ታይቶ ተገምግሞ ተፈቅዶ በዳኛው ይግቡ ተብሎ ነው የሚገባ።
ውሸትን ቢደጋግመው አልጠግብ ያለው ግለሰብ በአንድ ወቅት ሚስቱ ሙታለች ብሎ ገንዘብ የተቀበለባትን ሴት ለሁለተኛ ጊዜ ሞታለች በማለቱ የእድሩ ገንዘብ ያዥ ወይዘሮ ፀሐይም እንዴት አንድ ሰው ሁለቴ ይሞታል በማለት በነገሩ እንዲጠራጠሩና የእድሩ አባላቶችን በመጥራት ቤተሰቦቻቸው ሞቱባቸው የተባሉት ግለሰቦችም ቀርበው እውነታው ተጋልጧል። ከነሱ መካከልም አቶ ደመላሽ አንዱ ናቸው።
ቤተ ክርስቲያን ሄጄ ስመጣ ቤት ላለ ሰው ደብዳቤ ጽፎ አቶ ከሌ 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 ሞተዋል፣ ስጪኝ ስልሽ ብሩን እምቢ ስላልሽኝ የሆነ እንጨት ቤት አለኝ ያከራየ ነው እድሩ ያከራየው፣ ከሱ 5000 ብር ወስጃለሁ፣ ለሱ ሰጪና ስጪ አለኝ እና የአቶ ከሌ ስለሞቱ ብሎ ነው ያለኝ። የአቶ ከሌ ሚስት ነው ያለኝ። አሁን ያንን ስም ተደጋገመብኝ። ልጅ፣ አባት፣ እናት፣ የአቶ ከሌ የሚስት እናት ምናምን የሚል ብዙ ጊዜ ሰምቼዋለሁ ይሄን ነገር። የአንድ ሰው ስም ደግሞ እኮ አንድ ሰው በአንድ ሰው አይረጋም። ልጁን ይገላል። የሚስቱን አባት፣ የሚስቱን እናት፣ የራሱ አባት፣ የራሱ እናት። ደግሞ ክፍያው ከክልል ውጭ ሲሆን ይጨምራል። አሁን መርዶ ከክልል ውጭ ከሆነ 1000 ብር ነው፣ ሰፈር ውስጥ ከሆነ 500 ብር። እና ሁልጊዜ እኔ ደግሞ እንዴ ሁልጊዜ ከክልል ውጭ ነው ወይ ያሉት ሰዎች እናትና አባት ይሞቱባቸዋል ይለዋለሁኝ። በኋላ ያንን ወረቀት አነበብኩኝና እንደውም አልሰጥም አልኩና ንቄ ያዝኩኝ። ለሱም አልነገርኩት ለራሱ ተሳስተሃል፣ ሁለቴ ነው ያልከው። የሰውየው ሚስት ሞታ ተሰጥቷል። እንደገና ድጋሚ ነው ሚስት ሞተች ተብሎ የመጣው እና ስሟን ትንሽ ቀየር አድርጎታል፣ የሴትዮዋን ማለት ነው የሚስቱን። አሁን ያንን ስም አንደኛ ነገር ሌላ ሚስት ካገባ ማመልከቻ ማስገባት አለበት። ካለበለዚያ ግን የሞተ ሰው መልሶ እንደገና ክፍያ አይከፈልለትም አልኩኝና ጠየኩኝ። እንደዚህ እንደዚህ ብሎ ጽፎ አምጥቷል። ማመልከቻ ጽፈው አስገብተው ሌላ ሚስት አግብቻለሁ ብለው ከሆነ እዩ ሲባል አላስገቡም ተባለ እና ለእሱ 5000 ብር የእንጨት ቤቱ 5000 ብር ከፋይ አልከፍልም ብዬ እሱን ያስኩኝ። በዛ ምክንያት ነው ይሄ ሁሉ መዘዝ የመጣው።
ለመክፈል እንሂድ ምናምን ተባብለን ስናወራ አረ ጉድ ተፈጥሯል፣ ምን እንደዚህ እንደዚህ አንተም ጉድህን አልሰማም እንዴ ባለቤትህ ሞታለች እኮ ተብሎ ብር ወጥቷል አለኝ። እንዴት ይሆናል? ሄጄ ከነሱ ሳረጋግጥ ከኮሚቴዎቹ ስብሰባ አደረጉ። በጣም ተንጫጩ፣ በጣም ተበሳጭተዋል። ህዝቡንም ጠርተዋል። በጣም በከፍተኛ ሁኔታ የሚያስደነግጥ ነው። ምክንያቱም በህይወት ያለን ሰው ሞቷል ማለት ራሱን የቻለ ወንጀልም ነው እና እኔ የእነሱን መልስ የምንጠብቀውም ለዚህ ነው። ለምን ተከሷል፣ ምናልባት በዛው ላይ የሚቀርብ ሊሆን ይችላል በሚል እስካሁን ድረስ እየጠበቅን ያለ ነው። እኛ በግላችን የወሰድነው action የለም። ምክንያቱም ሰውን የገደለ ሰው ደግሞ already ገሏል። ገሎ ገንዘብ ለማግኘት ያላግባብ ጥቅም ለማግኘት ነው። ሌላ ምንም ነገር የለውም። ከእሷ 5000 ብር በእሷ ስም ወሰደ ማለት ጥቅም አናሳ ጥቅም ለማግኘት እንጂ ለሱ የሚጠቅመው ነገር የለም። እኛን ግን አስደንግጦናል።
በብዙ የሀገራችን አካባቢ ህብረተሰቡ እድር የሚገባው ደስታን በሀዘንና በገንዘብ ለመደጋገፍ እንዲቻል ሲሆን፣ ዋናውና ሌላኛው ጉዳይ ግን ሀዘንን ለመካፈልና ለማጽናናት ታሳቢ ያደረገ ነው። በመሆኑም በዚህ እድር የሚገኙ አብዛኞቹ ግለሰቦችም ከዝቅተኛ ገቢያቸው ላይ እየቀነሱ ያጠራቀሙትን ገንዘብ ተጠርጣሪው በዚህ መልኩ ለማታለል መቻሉ እንዳሳዘናቸው አባላቶቹ ገልጸዋል።
እንዲያው የእድሮቻችን አባል ብታዩቸው በአብዛኛው ከሰል ኩበት ጠፍጥፈው የሚኖሩ ሰዎች ናቸው። Even ለምነውም አምጥተው እድር የሚከፍሉ ሰዎች ናቸው። እኒህን እያወቀ ነው ከእንደዚህ አይነት ሰዎች ነው አጭበርብሮ የበላው። መቀበሪያ ብሎ ነው ሰው በህይወት እስካለ ድረስ ይኖራል። ከዛ ደግሞ አሟሟቴን ማሳመርልኝ ብሎ ወደ መጨረሻው እንትን ሲሄድ ቀብሩ ያማረ እንዲሆንላቸው በአግባቡ ቤተሰብ እንዳይቸገር፣ ቤተሰብም ቢሞትባቸው አባሎችም ራሳቸውም እንዳይቸገሩ ማህበረሰቡ ተባብሮ በኢኮኖሚም በጉልበትም ተባብሮ የቀብሩ ፍጻሜ እንዲያሳምርላቸው በማሰብ ነው ይህን ሁሉ ለምነው ምን ብለውም የሚያመጡ ለዚህ እድር ማለት ነው።
በጣም ዝቅተኛ ነው። አብዛኛው ሳልልሽ ብዙዋን ማለት ነው። በቃ እኔ እንጃ ጥቂት የምትይው፣ እኔ ጥቂት የምትይውም ራሱ አለው ልትይ አትችይም። ግን ከእነኛ ሻድ ይላሉ ለማለት እንጂ ሰው ቤት የሚሰሩ ናቸው። ሰው ቤት እንጀራ የሚጋግሩ ናቸው። በጣም ደካማ ነው።
ተጠርጣሪው ምንም እንኳን የፈጸመው ድርጊት የእድሩን አባላት ቢያስከፋቸውም የተፈጠረውን ድርጊት ጥፋቴ ነው ብሎ ይቅርታ እንዲጠይቅ ቢነገረውም አሻፈረኝ በማለቱ በሕግ እንዲጠየቅ መደረጉንና በዚህ ሁኔታ እያለ በአጋጣሚ ልጁን በሞት ያጣል። የእድሩ አባላትም በፊት ያደርጉት የነበረውን ሀዘንን የመጋራት ባህል ቅሬታ ሳይበግራቸው የማስተዛዘን ስራ እድርተኞች መስራታቸውን ወይዘሮ ፀሐይ ተናግረዋል።
ሶስቴ አራቴ ስብሰባ ጠርተን መጣና ህዝቡ ተነስቶ ይቅርታ ጠይቅ፣ አጥፍቻለሁ በል፣ በቃ እኛ እንምርሃለን፣ እንደዚህ እንደዚህ ሆኜ ነው በልና ቢሉት በፍጹም አለ እሱ ካደ። እንደውም ህዝቡ ጥሩ ሰው ነው ማለት ትችላለሽ። ህዝቡ በጣም እውነት ወዲያው ይሄንን ባለ በስንተኛው ቀን ነው ልጅ ሞተበት። ግን እንዲህ አድርጓል እንዳልተ ድንኳን ተጣለ። ህዝቡ ግር ብሎ ሄደ። ድንኳን ጥሎ አስተዛዝኖት ነው የተመለሰው። እና ህብረተሰቡ ለምን መሰለሽ ከድሮ ጀምሮ አብሮ የኖረ ስለሆነ ይሄ መጨካከን ነገር የለም። በጣም ይተዛዘናል። አት ንገር በቃ ሌሎቹንም ከምታስወቅሳቸው እመንና እንዲህ አድርጌያለሁ በልና እመን። ካመንክ እኛ እንተዋለን፣ ችግርህን ተናገር፣ በቃ እመን፣ እምነት ብቻ ነው አሉት። በፍጹም አለ እሱ አላደረኩም አለ።
ፖሊስም ተጠርጣሪው በፈጸመው ድርጊት ተገቢውን እርማት እንዲያገኝ አስፈላጊውን ምርመራ አጣርቶ ማጠናቀቁን ሳጅን ጣም ያለው ዘለቀ ሲናገሩ፣ የእድሩ አባሎችም አስተማሪ የሆነ ቅጣት ሊሰጠው እንደሚገባ ገልጸዋል።
ተከሳሽ already ተይዞ ምርመራ ተጣርቷል። የምርመራ መዝገቡ አሁን በመጠናቀቅ ደረጃ ላይ ነው የሚገኘው። የፎረንሲክ ምርመራ ተመርምሮ በእሱ ተፈርመው ብሮች ወጪ እንደተደረጉም ተረጋግጧል። አሁን ምርመራው በመጠናቀቅ ላይ ነው የሚገኘው።
ህዝቡ ብዙ ነው የሚጠብቀው ይህን ጉዳይ በህግ በኩል ከፍጻሜ ደርሶ የእድሩ አባል ማለት ነው። እንዲህ አይነት አጭበርባሪዎች ለወደፊቱም ለሌላው ማሪያ እንዲሆኑ ጥሩ ቅጣት የስራቸውን ተሰጥቷቸው ትምህርት እንዲሰጡ፣ ሌላውም አመራር ወደፊት እንዲህ አይነት ማጭበርበር እንዳይገባና እሱን ያየህ ተቀጣ የሚባልበት ሁኔታ እንዲኖር ጉዳዩ ቶሎ እልባት የሚያገኝበትን መንገድ እንፈልጋለን።
ጉዳዩ አሳዛኝ ነው። እንዳይደገም የማኔጅመንቱ ጥንካሬ ያስፈልጋል። ማኔጅመንቱ መጠንከር አለበት። ከይሉኝታ ነፃ የሆነ መሆን አለበት። ስለ ስራው ስራዬ ነው ብሎ ጊዜ ሰጥቶ የሚሰራ መሆን አለበት።
ኢትዮጵያውያን ከየትኛውም ሀገር የምንለይበት የራሳችን የሆነ ማህበራዊ ትስስር ያለን ህዝቦች መሆናችን ይታወቃል። ከዚህ የእርስ በርስ ግንኙነት መካከል አንዱና ዋነኛው እድር ነው። እድር ዜጎች በሀዘንም ሆነ በደስታ ወቅት አብረው በጋራ እንዲቆሙ የሚያደርግ ማህበራዊ መሰረት ነው። በተለይ በሀዘን ወቅት በገንዘብ፣ በሀሳብ፣ በጉልበት ሀዘንተኛ የሆኑ የእድር አባላትን በመደገፍ የማጽናናት ተግባርን ማከናወንን ያካትታል። ይህ ሁሉ ነገር ስኬታማ የሚሆነው ግን ሕግና ስርዓቱን እንዲሁም ህዝቡን ባከበረ መልኩ ሲከናወን ብቻ ነው። በተለይ ደግሞ ኃላፊነት የሚሰጣቸው ሰዎች መታመን ለራስ መሆኑን ተገንዝበው በከፍተኛ ኃላፊነትና በጥንቃቄ ስራቸውን ሊያከናውኑ ይገባል።
ተመልካቾቻችን፣ ፕሮግራማችን የተከታተላችሁትን ይመስል ነበረ። አዲስ ፖሊስ በየሳምንቱ እንደዚህ አይነት መልእክት የሚያስተላልፉ ፕሮግራሞችን ይዞ ወደ እናንተ ይቀርባል። እየተከታተላችሁ አብሮነታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። ምናልባት በቴሌቪዥን ፕሮግራሞቻችን የማትከታተሉ ካላችሁ ወይም የማይመቻችሁ ካላችሁ አዲስ ፖሊስ የዩቲዩብ ገጽ አለን። እዛ ላይ ይህንን ፕሮግራም እንለጥፋለን። ያንንም እንድትከታተሉ በአክብሮት እንጋብዛለን። ምክትል ኢንስፔክተር አልማዝ አባይነህ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አደረግኩኝ። ለነበረን ቆይታ ሁሉ ከልብ እናመሰግናለን። ጤና ይስጥልን።
አዲስ ፖሊስ ከህዝብ አብራክ የወጣውን የአገር ኩራት ለመለዮ ፍቅር ያለ ሁሌም ለሰላም ሰላም ዘብ እቆማለሁ። ሁሌም ለፍትህ ፍትህ እታገላለሁ። ሁሌም ለሰላም ሰላም